ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ነሐሴ 30 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በአክራሪ ዘረኛ የኦሮሞ አሸባሪዎች የታገቱት የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩት የአማራ ተወላጅ ወጣቶች ቅዳሜ ነሐሴ 30 ቀን 277 ቀናት አለፋቸው። አሸባሪዎችና ሌቦችን፣ የባንክ ዘራፊዎችን በመንከባከብ በስልጣን ለመቆየት የሚያሴረው አገዛዝ በድርጊቱ ሙሉ በሙሉ ተጠያቂ ነው። ኦህዴድ አዴፓ በመንግስትነት ተሰይሞ የተቀመጠ እንደመሆኑ አሁንም ወጣቶቹን ከወላጆቻቸው በሰላም እንዲቀላቀሉና አጋጆቹም ለፍርድ እንዲቀርቡ የማድረግ ግዴታ አለበት። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በዛሬ የኪነ ጥበብ ፕሮግራማችን የኢትዮጵያ ሙዚቃና ሊፈጠር የሚገባው ግንዛቤ በሚል ርዕስ የቀረበውን ጽሑፍ በቅድሚያ አሰምተን በማስከተልም የመሰንቆ አጨዋወትን በሚመለከት የተዘጋጀውን ከሙዚቃ ጓዳ ፕሮግራማችንን እናቀርባለን። በቅድሚያ ዜና።
በፌዴሬሽን ምክር ቤት ተብዬው ስር የህገ መንግስት ትርጉምና የማንነት ጉዳይ ቋሚ ኮሚቴ በትግራይ አካባቢ የሚካሄደው ምርጫ ኢ ህገ መንግስታዊ የሆነ ምርጫ እንዳልተደረገ የሚቆጠር የማይጸናና ተፈጻሚነት የሌለው መሆኑን ጠቅሶ ከቅዳሜ ነሐሴ 30 ቀን ጀምሮ የፌዴሬሽን ምክር ቤት አስቸኳይ ጉባኤ የመጨረሻ ውሳኔ እንዲሰጥበት ሐሳብ ያቀረበውን ገልጿል። ቋሚ ኮሚቴው በሰጠው ማብራሪያ በህገ መንግስት ተብዬው መሰረት የምርጫ ህግ የማውጣት መብት ለፌዴራል መንግስቱ፣ ምርጫን የማስፈጸም መብት ለምርጫ ቦርድ የተሰጠ ሆኖ ሳለ የወያኔ ቡድን በኮሮና ቫይረስ ምክንያት የምርጫውን መራዘም በማናለብኝነት አለመቀበሉን ገልጾ በራሱ ስልጣን በክልሉ ምርጫ እያካሄደ ይገኛል ብለዋል። የትግራይ ክልል በምርጫ ቦርድ ላይ ጣልቃ በመግባትና ህገ መንግስቱን በመቃረን የሚያደርገው ምርጫ ባቀረበው የውሳኔ ሐሳብ ላይ የፌዴሬሽን ምክር ቤት ተብዬው የመጨረሻ ውሳኔ እንዲሰጥበት ቋሚ ኮሚቴው ጠይቀዋል ተብሏል። ቅዳሜ ነሐሴ 30 ምሽት ላይ የፌዴሬሽኑ ምክር ቤት ተብዬው በጉዳዩ ላይ ተወያይቶ በህገ መንግስት ተብዬው አንቀጾች መሰረት የማይጸኑና ተፈጻሚነት የሌላቸው ናቸው በማለት ምክር ቤቱ በሙሉ ድምጽ የመጨረሻ ውሳኔ ያስተላለፈ መሆኑ ተገልጿል። ምክር ቤቱ ይህንን ውሳኔ በዛሬው ቀን ይወስን እንጂ በሰላማዊ መንገድ ይፈታል ከማለት ውጭ ምን እርምጃ እንደሚወስድበት በግልጽ የተቀመጠ ነገር የለም። የአዋሽ ወንዝ ሞልቶ ባስከተለው ጎርፍ ምክንያት በፊንታሌ ወረዳና በመተሐራ ከተሞች ከ25 ሰዎች በላይ ከቤት ንብረታቸው የተፈናቀሉ መሆኑ ታውቋል። በመተሐራ ከተማ ከሚገኙት ሁለት ቀበሌዎች ውስጥ ንብረቶች ሙሉ በሙሉ የወደሙ ሲሆን ከ13,000 በላይ ሰዎች ተፈናቅለው በትምህርት ቤቶች፣ በየሰው መኖሪያ ቤቶች ተጠልለው እንደሚገኙ የአይን እማኞች ተናግረዋል። በምስራቅ ሸዋ ዞን በሎሜ፣ በዱግዳ፣ በቦስት፣ በሊበን፣ በአዳማና ፊንታሌ ወረዳዎች ጎርፉ ከባድ ጉዳት ያደረሰ መሆኑን ከ30,000 ሰዎች በላይ ከቤት ንብረታቸው መፈናቀላቸው የዞኑ ባለስልጣኖች ገልጸዋል። የአባይ ግድብን አስመልክቶ የአገዛዙ ተወካዮች የአሜሪካን ትዕዛዝ ባለመቀበላቸው ምክንያት ከጥቂት ቀናት በፊት በፕሬዝዳንት ትራምፕ ፊርማ አሜሪካ ለአገዛዙ ልትሰጥ የነበረውን 130 ሚሊዮን ዶላር ማገዷ ሲታወቅ ይህን ውሳኔ በመቃወም ስድስት የአሜሪካ ምክር ቤት አባላት የተቃውሞ ደብዳቤ መጻፋቸው ታወቀ። ስድስቱ የምክር ቤት አባላት ለአሜሪካ የውጭ ጉዳይ ኃላፊ በጻፉት ደብዳቤ አሜሪካ ለኢትዮጵያ እርዳታ ለመስጠት ያቀደችው ገንዘብ መቀነሱ እጅግ የሚያሳስባቸው መሆኑን ገልጸዋል። አገዛዙ ብሔርን መሰረት ያደረገ ጭፍጨፋና በሚሊዮን የሚቆጠሩ ሲፈናቀሉ እንዳልሰሙ ሆነው የቆዩት የኮንግረስ አባላት አሁን ዘረኛው አገዛዝ ገንዘብ ተከለከለ ብለው ድምጽ ማሰማታቸው ብዙዎችን አስገርመዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅታችን ጋር አብራችሁን ቆዩ።
ለኔ እኮ አለኝታ ነሽ ውዲቷ ሙዚቃ፣ አንቺን ስሰማ ነው መንፈስ የሚነቃ። ካንቺ ተለይቼ ለመኖር አልችልም፣ ሙዚቃ ጋሻዬ የመንፈሴ ሐኪም። ስንቱ ባለቅኔ ተፈላጦብሻል፣ ሙዚቃ ሙዚቃ አንቺን ማን ይጠላል?
የኢትዮጵያ ሙዚቃና ሊፈጠር የሚገባው ግንዛቤ። በሙዚቃ ስርዓት ውስጥ የስሜት ሁኔታዎችን ለመፍጠር የሚያስችሉ የተለያዩ መንገዶች አሉ። በኢትዮጵያውያን ዘንድ ስሜታዊነት የተወረሰው ከባህላዊ የአሰራር ዘዴያችን ነው። ተቀምጦ ሙዚቃን ማድመጥን አናውቀውም። በ60ዎቹ ውስጥ በፕሮፌሰር አሸናፊ ከበደና በሙሴ ነርሲስ ናልባንዲያን ተጀምሮ የነበረው የክላሲካል ሙዚቃ ኮንሰርት ቢያንስ በተወሰኑ ስፍራዎች በያሬድ ሙዚቃ ትምህርት ቤትና በጀርመን ትምህርት ቤቶች ወዘተ መደመጥ ጀምረው ነበር። በአጠቃላይ የኮንሰርት ባህል እንዲስፋፋ የክብር ዘበኛና ሌሎችም የሚሊተሪ የሙዚቃ ተቋማት በየግቢዎቻቸው የተለያዩ ኮንሰርቶችን በማቅረብ ለሕዝብ ያስተዋውቁ እንደነበር የሚታወቅ ነው። ሆኖም ግን የኮንሰርትን ባህል ለማስፋፋት ገና በጅማሮ ላይ ስለነበር አባይን በጭልፋ እንዲሉ አይነት ሆኖ ቀርቷል። ያ እንዳለ ሆኖ በደርግ ዘመን ተስፋፍቶ የነበረው አብዮታዊ መዝሙር ቀጠለ። ይህ ደግሞ አብዛኛውን ሰው ተሳታፊ የሚያደርግ እንጂ አድማጭ ለመሆን አይጋብዝም። በአንጻሩ የሙዚቃ ተቋማት እየተጨፈለቁ የታዩበት ወቅት ስለነበር የቀድሞው የክብር ዘበኛ በቀድሞ ቁመናው ሊገኝ አልቻለም። ስመጥር ድምፃውያን እንደ ጥላሁን፣ ብዙነሽ፣ ተዘራ፣ ተፈራ ወዘተ ተበታተኑ። ያሬድ ትምህርት ቤት የተነሳበትን ዓላማ ስቶ የካድሬ ማሰልጠኛ መሰለ። የማታ ክበቦች ተበታተኑ። ይህ ሁሉ ነገር ሙዚቃን ከእድገት ተቆጥቦ እንዲቆይ አደረገው። አዳዲስ ስታይሎች ደብዛቸው ጠፋ። ሁሉም ነገር ለአብዮታዊ መዝሙር ዋለ። ያንጎራጎረ ያለፈ ስርዓት ናፋቂ፣ የዘፈነ አድሃሪ ተንደላቃቂ ሆኖ ተፈረጀ። በዚህ ሁሉ ጊዜ ግን የሙያው ሰዎች ተሸማቀው አንገት ደፍተው አያውቁም። በቅኔ መርዛቸው ሲነድፉት፣ በዜማ ጅራፋቸው ሲቆነድዱት ነው የኖሩት። ዜማ፣ ህብር፣ ውበት፣ የሙዚቃ ቡድን ችሎታና ጥራት፣ የደራሲያን የግል ባህሪ ሙዚቃን ከህዝብ እድገት ጋር ለመጓዝ እንደሚያስችለው የታወቀ ነው። ስለዚህም ሙዚቃ ሲነሳ ትዝ የሚለው እስክስታ፣ ጭፈራ፣ ረገዳ፣ ጓይላ፣ ሌሎችንም የእንቅስቃሴ አይነቶችን እንጂ አድቦ ማድመጥን ምርጫው የሚያደርግ አይደለም። ቢኖርም ቁጥሩ ጥቂት ነው። ዛሬ በዓለማችን ላይ ኪነ ጥበብን ባለሀብት promoters አንበርክከውታል። ከህዝብ ላገናኝህ ላገናኝሽ በማለት እየተጠጉ መንገዱን ሁሉ የሚያስቱት በርካታ ናቸው። ይህ ገንዘብ መምጫው ምን እንደሆነ ማወቁ ግን እንደ መቀበል አይቀልም። እነ ማይክል ጃክሰን እንኳ ያወቁት በጣም ዘግይተው ነበር። የሀገራችን ኪነትም ፈሩን እየለቀቀ እንዳለ እየታየ ነው። ይህንን አይነቱን መረን ያጣ ዋልጌነት በየፊልሙ ላይ ማየትም ተችሏል። የፊልም ethic ሲጠበቅ አይስተዋልም። ከሁሉም በላይ እድገት በአገር በቀሉ ባህል ላይ ተመስርቶ ሲሆን ምናልባትም እንደ ህንድ፣ እንደ ቻይና ወዘተ ሞስኮም የሶቪየትን ባህል ባለመለወጧ ይህን ያህል ጎልቶ የሚታይ የባህል ትርምስ ውስጥ አልገባችም። በሀገራችንም በየትኛውም ብሔረሰብ ባህል ውስጥ ብልግና ስሙን ቀይሮ ካልመጣ በስተቀር ደረጃው አንድ ነው። ለአደባባይ የሚበቃ አይደለም። የዛሬዎቹ ፊልመኞቻችን ግን ለዚያ ቆብ የላቸውም። የሚታያቸው ሶልዲው ብቻ ነው። የትም ፍጪው ዱቄቱን አምጪው አይነት ነሆለልነት። የኢትዮጵያ ሙዚቃም ሆነ አጠቃላዩ ኪነት ጦማቸውን አድረው ጦማቸውን ውለው ሳይደላቸው በኖሩ የሙያ ሰዎች ተጠብቆ የቆየ በመሆኑ መንዘላዘያ አይሆንም። እንዲህ የተደላደለ እርካብ ለመርገጥና መጭ ለማለት የተቻለው ያለፉት ባለሙያዎች ሳር አጭደው አብልተው ወንዝ ወስደው አጠጥተው ባሳደጉት ፈረስ ላይ ተሆኖ መሆኑ መዘንጋት የለበትም። ሌላው የኢትዮጵያ ሙዚቃ መሰረታዊ ችግር ሁሉም ነገር የሚገለጸው በአካላዊ እንቅስቃሴ እንጂ በአእምሮአዊ ግንዛቤ አለመሆኑ ነው። ይህ ሁኔታ በሙያው ላይ ያለን አመለካከት ባህላዊ እንጂ ትምህርታዊ አለመሆኑን ያሳያል። ስልጣኔውም ኪነ ጥበብን በጋዜጠኛ ውዳሴ የሚሰቅል በነቀፋው የሚሽቆለቆል አድርጎ በማየት አንዳንዱ የሙያው ሰው የሚያንጋጥጠው ለጥበቡ ፍቅር ሳይሆን ለጋዜጠኛው በጎ ቃል ሆኗል። ካመሰገነው ብር ሊለቅም ካረካከሰው ቅስሙ ሊሰበር ተዘጋጅቶ የሚጠብቅ ይህን ስሜት ይዞ ነው ኪነትን የሚቀላቀለው። የኢትዮጵያን ሙዚቃ በወጉ ለመገምገም የሚያስችሉት እነዚህ ናቸው። ሆኖም ግን በቅድሚያ ባህላችን ካሳደረብን ስሜታዊነት ተላቀን ከበሮ በሰማን ቁጥር መጨፈር እንደሌለብን ተረድተን ግንዛቤያችንን ማስፋት ከቻልን የሙዚቃን ደረጃ ከፍ አድርጎ በመያዝ ታስቦ የሚሰራ ተማክሮ የሚተገበር እንደ ስልሳዎቹ ያሉ ለትውልድ የሚተላለፉ የፈጠራ ቅርሶችን መተው ይቻላል። የኪነት ሰው ለጊዜያዊ ድሎት ኪነትን የሚከዳ መሆን የለበትም። ለገንዘብና ለጥቅማ ጥቅም ያልተሰለፈች ኪነት ለገዢዎች ሰበካ አትንበረከክም። መደቧ ህዝባዊ ነውና ከህዝብ እንደወገነች ትኖራለች። ድል ለኢትዮጵያ ህዝብ! ከሙዚቃ ጓዳ። ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሚዘጋጅ የኢትዮጵያ ሙዚቃ አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው። የመሰንቆ አጨዋወት ዘዴ። የተከበራችሁ አድማጮቻችን፣ ከሙዚቃ ጓዳ በተሰኘው በየ15 ቀኑ በሚተላለፈው ፕሮግራማችን ከዚህ በፊት እንዳልነው በውስጣዊ አሰራሩ የጎሳዎች ባህል መደበላለቅን፣ የስልት ቁርኝት መደረጉን፣ ከውጭ ሀገራት የተወሰዱ አሰራር መንገዶች መኖራቸውን፣ ለውጭው አገር ሕዝብም የተደረገውን አስተዋጽኦ፣ የውስጥ አሰራርን የወል እድገት፣ በአጠቃላይም የሙዚቃ አፈራረጅ ግንዛቤን ለመፍጠር የሚዘጋጅ ፕሮግራም ነው። ፍኖተ ዲሞክራሲ ሬዲዮ ከዚህ በፊት እንዳለው ዋናው ፍላጎቱ የኢትዮጵያ ሕዝብ በሙዚቃ እድገቱ የት ላይ እንዳለና ወዴትስ እየሄደ እንደሆነ እንዲያውቅ ማድረግ ነው። ለዚህም ነው ኢህአፓ ባደረገው ትኩረት ለባህል ጥናት ክፍል ለብዙ ዘመናት ከሰበሰባቸው የተለያዩ የምርምር መጣጥፎችና መጻሕፍት በተለያዩ ሁኔታዎች ላይ የተሰጡ አስተያየቶችን በማጠናቀር የቀረበ ነው። በመሆኑም መሰረታዊውንና ትምህርታዊውን የሙዚቃ ግንዛቤ ያስጨብጣል ብሎ ፍኖተ ዲሞክራሲ ያምናል።
በዛሬው ፕሮግራማችን የመሰንቆ አጨዋወት ዘዴ ምን እንደሚመስል እንመለከታለን። ያኔ ድሮ በሀገር ፍቅር ማህበር ውስጥ የግለሰብ ተጫዋቾች ሲሰባሰቡ በህብረት ሆነው የሙዚቃ ቡድን ወይም የእንዜምብልን አሰራር እንዲከተሉ በሚል ሐሳብ የተደረገ ነበር። ግለሰባዊ የፈጠራ ችሎታን እንዲዳብር የሚያበረታታ እንደነበር የሚጠቁመው በርካታ አዳዲስ መዝሙሮች በአቶ ኢዩኤል ዮሐንስ፣ በፍሬው ኃይሉና በሌሎች ባለሙያዎች እየተደረሱ መቅረባቸው ነው። አሰፋ ባተ በወቅቱ የተደነቀ መሰንቆ ተጫዋች፣ ድምፃዊና የዜማ ድርሰት ክህሎት ያለው ሰው እንደነበር ስራዎቹ ይመሰክራሉ። የሚከተለውን ሙዚቃ እንሆ። ሰው ወዳጅነቱ በአሰፋ ባተ።
ታመሙ ታሞ ሲሞቱ ካልሞቱ ሲታመሙ ታሞ ሲሞቱ ካልሞቱ በምን ወዳጅነቱ ኧረ እንደምን ነሽ፣ ኧረ እንደምን አለሽ። ኧረ እንደምን ነሽ፣ ኧረ እንደምን አለሽ። ፍቅርን ሲያሳንስ ሰምቼ በወሬ ከድንጋይ ከብዶኛል እኔን በበኩሌ መዓዛው ጣፋጭ ነው እንደ ወይን ፍሬ። ያለቀ ጊዜና ናወየውኔ አንቺ ሰው ቃሽን አከዳብኝም ወይ? አንቺ ሰው ቃሽን አከዳብኝም ወይ?
በኢትዮጵያ ሙዚቃ እድገት ላይ አሻራቸውን ያኖሩ ባለሙያዎች በርካታ ናቸው። ሁሉም የየራሳቸው ተዋጽኦ አድርገዋል። እነ ተሾመ ሀብተ ማርያም፣ እነ ይጥና ታደገኝ ወዘተ የነበራቸው ሚና ከፍተኛ ነበር። ሌሎችም ለዛሬው የሀገሪቱ የባህል ሙዚቃ ደረጃ ተዋጽኦ ያላቸው ናቸው። ለምሳሌ እነ ሀብተ ሚካኤል ደምሴ፣ እነ እንድሪስ፣ በመሰንቆ አጨዋወት ላይ እድገት እንዳሳዩ የሚካድ አይደለም። ሌላው የመሰንቆ ተጫዋች ጌታ መሳይ አበበ ሲሆን ጌታ መሳይ በመሰንቆ አጨዋወቱና አያያዙ ቄንጠኛ የሆነና በተለይም በትዝታ አቀራረቡ የሚጠቀስ ባለሙያ ነው። ጌታ መሳይ በትዝታ ሙዚቃ improvisation ላይ እንደ ጌታቸው ካሳ፣ በዛወርቅ አስፋው፣ ኩኩ ሰብስቤ፣ አስቴር አወቀ፣ ትዕግስት ፋንታሁንና ብጻት ከሌሎችም በ style ኡ ጎልተው ከወጡት መሃል የሚታይ የኪነት ሰው ነው። ሙዚቃው እነሆ። ትዝታ በጌታ መሳይ አበበ።
ትዝታሽ ዘወትር ወደ እኔ እየመጣ፣ ትዝታሽ ዘወትር ወደ እኔ እየመጣ፣ ወደ እኔ እየመጣ፣ እፎይ የምልበት ሕይወቴን ጊዜ አጣ፣ እፎይ የምልበት ሕይወቴን ጊዜ አጣ። የምትሰሪው ስራ የሚገባ ነው ወይ? የምትሰሪው ስራ የሚገባ ነው ወይ? የሚገባ ነው ወይ? መልክ ቢያምር ጠባይ ያጠፋው የለም ወይ? መልክ ቢያምር ጠባይ ያጠፋው የለም ወይ?
ተደጋግሞ እንደሚስተዋለው የሙዚቃ ምንነት ለመረዳት ችግር እንዳለ ነው። ይህም ማለት በሙዚቃ ውስጥ የተለያየ የጥናት ክፍል መኖሩን አለማገናዘብ ችግር ነው። ለጃዝ ሙዚቀኛው፣ ለራፕ አቀንቃኙ፣ ለሬጌ ተጫዋቹ ወዘተ መለኪያቸው አንድ አይነት ሊሆን አይችልም። ለምሳሌ ትዝታን ሁሉም በየራሳቸው መልክ ሊጫወቱት ይችላሉ። ነገር ግን ባህላዊውን የትዝታ መንገድ ተከትለው ባያቀርቡት እንዳላዋቂ ተደርገው ሊቆጠሩ አይችሉም። መፈረጃው መንገድ የተለያየ በመሆኑ ማለት ነው። የሀገር ባህል ሙዚቃ መሳሪያ ተጫዋቾች መደባቸው የባህል ሙዚቃ ውስጥ ሳይሆን modern trad ወይም ዘመናዊ ባህል ውስጥ ነው። የአማርኛ፣ የትግርኛ፣ የኦሮምኛ ዜማዎች አንዱ የሌላውን አሰራር እየቀሰመ ተዋውጦ እንዳደገ ጥርጥር የለውም። የሚቀጥለው ሙዚቃ በለገሰ አብዲ የቀረበ ሲሆን ለኦሮምኛ ገረርሳ ከፍተኛ አስተዋጽኦ ካደረጉት መሃል ወሰኑ ዲዶና ለገሰ አብዲ ቅድሚያውን የሚይዙ የሙያው አባቶች ናቸው። ሙዚቃው እነሆ። ኦሮምኛ በለገሰ አብዲ።
Awashirraaleemani, awashirraaleemani, awashirraaleemani. Awashirraaleemani, awashirraaleemani, awashirraaleemani.
Waa shirraalee manii waa shirraalee manii waa shirraalee manii. Ani baduudha ka'ee naa hidhatu deebanii naa hidhatu deebanii. Eeba qal'aa dheeranii shaashaan kitaabii tiyya na fudhachuuf deemanii. Farda baataa manyuu yaa farda baataa manyuu yaa farda baataa manyuu. Namni garaa dhibamee taabaala seenuu fayyuu taabaala seenuu fayyuu. Hawaii sajiidhaa olii hawaii sajiidhaa olii hawaii sajiidhaa olii. Waali soloolee gala ashaan kitaabii tiyyaa saabbaa tattiin gorii. Ashaan kitaabii tiyyaa ashaan kitaabii qomaa ashaan kitaabii qomaa. Narra fagaatiin lakkii bee orma taana homaa bee orma taana homaa. Sulultarraan dubarii sulultarraan dubarii caancoo gamaan dubarii. Gorsoo gamaan dubarii kaam jaalataa garaa kaam jibbisaa qalbii. Jarri lachuu dhufanii jaarri lachuu dhufanii jarri lachuu dhufanii. Yaa farda baataa manyuu yaa farda baataa manyuu yaa farda baataa manyuu. Namni garaa dhibamee taabaala seenuu fayyuu taabaala seenuu fayyuu. Yaa dabalee jedhanii torbaanuma yaamanii torbaanuma yaamanii. Baddee bultiin jaalalaa baaduu hilimaa jettu maamii tayyoodhaananii. Maamii tayyoodhaananii maamii tayyoodhaananii maamii tayyoodhaananii. Awaa shirraalee manii awaa shirraalee.
የአማርኛ፣ የትግርኛ፣ የኦሮምኛ ዜማዎች በመሰንቆ ሲታጀቡ ተመሳሳይ አሰራርን ይከተላሉ። አንዱ የሌላውን አሰራር እየቀሰመ በራሱ መንገድ አስተካክሎ እንደተጓዘ በስልትና በ style አንድ መሆኑ ይመሰክራል። በቀድሞ አሰራሩ ላይ የግጥም ውሱንነት ስለማይኖር አንዳንድ ተጫዋቾች ግጥሙን ደበላልቀው ሲፈለግ መንፈሳዊ ሲፈለግ ፖለቲካዊ ስሜት እንዲኖረው ያደርጉታል። ይህን መንገድ በመከተል በአሁኑ ጊዜ አንድም ከፖለቲካው የጸዳ ባህላዊ የትግርኛ ሙዚቃ ማግኘት አለመቻሉ አሳዛኝ ነው። ይህ ስህተት ነው። በተለይም ህዝባዊ የሆነውን ዜማ መበረዝ አግባብ አይደለም። ይህ አይነቱ አሰራር ከደርግ ዘመን የተወረሰ ይመስላል። የብወዛ አሰራር ከሚከተሉት ሙዚቃዎች መሃል የሚከተለው የትግርኛ ጭራዋታ ይገኝበታል። ሙዚቃው እነሆ። ትግርኛ ሙዚቃ በታምራት ገብረስላሴ።
አትየ ተቆነንዮ ለናቀርቲ መላድዮ ሓውዘን ገራልተ ዓደይ የማነቲ ወለብያ ኣነስነ።
የሚከተለው ሙዚቃ የግል ድርሰትን የሚያበረታታና ባህላዊ አሰራርን ወደ ዘመናዊነት ለማሸጋገር ሚና የነበረው ሙዚቃ ነው። ሙዚቃው እነሆ የመሰንቆ ድርሰት በምስራቅ ከበደ።
ቁም ነገር የሷነችን ቁም ነገር የሷነችን ቁም ነገር የሷነችን የጊደር እምቦሳ በአፏ አትነገርም በለባ ትረሳነ በለባ ትረሳነ በለባ ትረሳ። ድንብሻ ድንብሻን የኔ ሴት ወይዘሮ አጫውትሻለሁ ክራር ከመሰንቆ መለከት አይቀርም በገናውን ይዞ መደሰት ብቻ ነው የኔ ሴት ወይዘሮ የኔ ሴት ወይዘሮ። እራሷን ብናየውን ስብራት የለው ደሙን ነው ይቺ ሰው እየተቀባችው ደሙን ነው ይቺ ሰው እየተቀባችው። ምን ሰርተው ምን አርገው ወለዷት እናቷ ከመከዳ ተርፎን ዘባድሯል አንገቷን ዘባድሯል አንገቷን ዘባድሯል አንገቷ። አፏ ማር ማር ይላል ከንፈሯ ወተት ውዳሴ ማርያምን የምትደግምበት። ድንብሻ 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 ና ድንብሻ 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 ና ድንብሻ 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 አከራተ ጥሮነ ድምፀ መራዊት ቁጭ ብዬ አደርኩኝ ያን ያህል ሌሊት ና ድንብሻ ና ድንብሻ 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 ነነ ድንብሻ ና ድንብሻ ነ ዙማማነ የሴት ሁሉ ሸክሙ በእንስራ ውሃ ነው። አንቺን የደም ገንቦ ነኝ ያሸከመሽ ማነው ማነው? ሰዎች ተሰብሰቡ ኑ ፍቅርን እንክሰስ ባንከስ እንኳን ትንሽን ጎትተው በየባቡር መንገድ ማስተኛት ሁኔታ ማስተኛት ሁኔታ።
መሰንቆ በሁለቱ ማለትም በዓለማዊውና በመንፈሳዊው ክፍል ተፈላጊ የሆነ የሙዚቃ መሳሪያ በመሆኑ በመንፈሳዊና በዓለማዊው የሙዚቃ ክፍል የሰለጠኑ ግለሰቦች ተካፍለውበታል። መሰንቆ በያሬድ ቅዳሴ ላይ ሳይሆን ለመወድስ በሚደረሱ እንደ ዘለሰኛ ባሉት ዜማዎች ላይ ከፍተኛ ሚና ያለው መሆኑ ግልጽ ነው። መሰንቆ ሁለት አይነት አጨዋወት መንገድ ሲኖረው አንደኛው በተቆራረጠ ድምጽ የ prelude ና interlude አግባብን ይዞና ድምፃዊውን አጅቦ የሚሰራ ሲሆን፣ ሌላኛው ደግሞ ድምፃዊውን በመከተል ዋናውን ዜማ የመጫወት እንዲሁም ለዋናው ዜማ ሽፋን የመስጠትና ክፍት ቦታዎችን የመሙላት ዜማውን የማቆንጨት ሚና ያለው ነው። ይህ አይነቱ አሰራር በክራር ሙዚቃም ላይ ታይቷል። በኢትዮጵያ modern trad ሙዚቃ ላይ ተደጋግሞ መስተዋሉ የሙዚቃው አቀራረብ በኖታ ላይ ስለማይመረኮዝ ለተለያዩ የአሰራር ዘዴዎች እምብዛም የተመቻቸ ባለመሆኑ ነው። የሁለቱን አጨዋወት ዘዴዎች በኦሮምኛና በአማርኛ ሙዚቃዎች በሚቀርቡ የመሰንቆ አጨዋወት ቴክኒኮች ላይ መመልከት ይቻላል።
የመሰንቆ ሙዚቃ ባለሙያዎች ወይም አዝማሪዎች በሁለት አይነት መልክ የሚታዩ ናቸው። አንደኛው ክፍል የቤተ ክህነት ትምህርት ያለው ነው። ሁለተኛው ክፍል ደግሞ ትምህርቱ የሌለው ማለትም ከገበሬው መሃል የወጣ አዝማሪ ወይም ባለሙያ ነው። የአቶ አለማየሁ ፋንታሁንንና የዘማሪ ብርሃኑ ሞላን በአንድ ወገን፣ የአቶ ለማ ገብረ ሕይወትንና የአቶ ጌታ መሳይ አበበን የዘለሰኛ መሰንቆ አዘናነቅ በሌላ ወገን አስቀምጦ ልዩነቱን መመልከት ይቻላል። የመሰንቆ ሙዚቃ ይበልጥ እድገት ያሳየው በአማርኛው ሙዚቃ ውስጥ እንደሆነም ይስተዋላል። የሚከተለውን ምሳሌ እንሆ። ዘማሪ ብርሃን ሞላ ዘለሰኛ።
ክነቱ መከበር ሳያንሰው እንደ አምላክነቱ መከበር ሳያንሰው ሊያገለግል መጣ የጌታ ልጅ ለሰው። ናምነው ናምነው ተርፎት ከሚለግስ መስሎት የበለጠ፣ ተርፎት ከሚለግስ መስሎት የበለጠ፣ በአምላክ ፊት ቦታለው ሲቸገር የሰጠ። ናምነው ናምነው ላለው ይጨመራል ይላል የጌታ ቃል። ላለው ይጨመራል ይላል የጌታ ቃል። ሰምቶ የማይሰማ የእጁን ይነጠቃል። ናምነው ናምነው ሌሊት ዶሮ ሳይጮህ ገና ሳይነጋጋ፣ ሌሊት ዶሮ ሳይጮህ ገና ሳይነጋጋ ተነግሯል በቃሉ ነፍስ ሲያስክድ ሥጋ። ናምነው ናምነው።
የሚከተለው ሙዚቃ ዘመናዊው synthesizer ተደባልቆ የሰራው ነው። እንዲህ አይነቱ አሰራር የአገር ባህሉን ለዛና ውበት ይሻማዋል። መሰንቆው ሙሉ በሙሉ ተውጧል። ሆኖም የአቀንቃኙን ለዛ ሊሸፍነው አልቻለም። ይህ የሆነው መሳሪያው ለድምፁ ድጋፍ በመስጠት ላይ ብቻ በማተኮሩ ነው። ሙዚቃው እነሆ። ተይማነሽ በባህሩ ቃኜ።
እየቆረኩበት ዛሬስ በቀላሉ እካፋፋለኝ ነው እካፋፈታለኝ ምነው እካፋፈታለኝ ምነው ስንቱን ማጣትሽዬ ዝላይ ሲነገር ከእንክርዳድም ብሶ እናሰከረኝ ነገር ታከመው ይሉኛል
እንደ አቶ ለማ ገብረ ሕይወት ያሉ የሙያው አባቶች ደግሞ ከገበሬው የተገኙ ናቸው። በሁለቱ መሃል የ style ልዩነት አለ። አቶ ለማ በቀረርቶ ሙዚቃ ወደር የማይገኝለት ከመሆኑ ሌላ ማይክራፎን ሳይጠቀም በርካታ ታዳሚ የሚይዝ አዳራሽን ከጥግ እስከ ጥግ ያለምንም ችግር መደመጥ የሚችል ድምጽ የነበረው ከመሆኑም ሌላ ባህላዊ ሙዚቃን ያለብረዛ የሚያቀርብ ባለሙያ ነበር። ምሳሌያዊው ሙዚቃ እንሆ። ሀገር ባህል በለማ ገብረ ሕይወት።
ወይ ተይምነው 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 ልብሽ ያልተገኘ ምንም ያለው ጉድ ነው። ተይምነው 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 በለባል ተመቶ ታሞ ይድናል ሰው፣ በሽጉጥ ተመቶ ታሞ ይድናል ሰው፣ በበርግግ ተመቶ ታሞ ይድናል ሰው። እንዴት በመሳቂያ ዋ በጥርስ ይሞታል ሰው? እንዴት በመሳቂያው በጥርስ ይሞታል ሰው? አጀቤ። ተይምነው ተይምነው
አንዳንድ ሰዎች የኢትዮጵያን ሙዚቃ በተደበላለቀ መልኩ ማየታቸው ልዩነቱ እንዲድበሰበስ አልፎም የመዛባት አቅጣጫ እንዲይዝ የሚያደርግ ነው። መስተካከል ለሚያስፈልጋቸው ነገሮች ሁሉ በወቅቱ እርምት እንዲደረግ ማሳሰብ በሙያው ላይ የተሰለፉ ሰዎች ኃላፊነት ነው። ለምሳሌ አቶ ለማ ገብረ ሕይወት ከመዲናና ዘለሰኛ ጨዋታ ይልቅ የሚታወቀው በቀረርቶ ዜማና በባህል አጨዋወት ነው። አቶ አለማየሁ ፋንታ ደግሞ የሚታወቅበት በመዲናና ዘለሰኛ እንጂ በትዝታ አጨዋወት አይደለም። አቶ ጌታ መሳይ አበበም የሚታወቀው በትዝታ እንጉርጉሮው እንጂ በዘለሰኛ አይደለም። ምንም እንኳ በተለያየ አጋጣሚ ሁሉንም አይነት ተጫውተውት ቢሆን እንደነዚህ አይነቶቹ ልዩነቶች ተጨፍልቀውና ተለዋውጠው በተዛባ መልኩ መቅረብ አይገባቸውም። መሰረታዊውን የእድገት አቅጣጫ ለማዛባት መንገድ ስለሚከፍት ማለት ነው። ተንታኞች በተለይም ጋዜጠኞች በትንተናቸው ጥንቃቄ ቢያክሉበት ጥሩ ነው። ተከታዩ ሙዚቃ ተው ምነው የተሰኘ ነው። ተክለ ሚካኤል ያለው የድምጽ ገደብ አልቶ በመሆኑ ከመሰንቆ ጋር በተመሳሰለ የድምጽ እርከን ላይ ስለሚውል በመሰንቆ ብቻ ለመታጀብ ችግር እንደሚኖር ግልጽ ነው። በመሆኑም ድምፃዊው ከመሰንቆ ድምጽ ልቆ ለመውጣት ከፍተኛ ትግል እንደሚያደርግ ይስተዋላል። ተክለ ሚካኤል የተዋጣለት የመሰንቆ ተጫዋች ለመሆኑ በቅኝቶችም አጠቃቀም ላይ ብቃቱን አሳይቷል። ሙዚቃው እነሆ ተው ምነው በሀብተ ሚካኤል ደምሴ።
ተይምነው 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 ፍቅር ካገኘ ዋሆዬን መቻልን ይከፋል ኮርታ አገር ይሰፋል። ገዳሙን ገዳሙ ገዳሙን እኔም እሄዳለሁ ከመሸ መሄድ ቀኑን ጠላሁት በፀሐይ ብነዲ ያገሬ ልጅዬ ላኪብኝ ጤናሽ ጎኔኑ ጋትወጋው ቢበርደው ገላሽ ይወዘውዘኛል ያስምጠኛል እስታ ውስጤን ገዘገዘው ነገር እንደ ቤሳን ያገሬ ልጅዬ አረ እንደው ቀረሽ ረስተሽኛል ወይ ምስክን ይዘሽ ተይ ምነው መቻልን ይሰፋል ኮርታ አገር ይሰፋል። ገዳሙን ገዳሙ ገዳሙን እስኪ ሰውነታን ለሐሜት ባይሆን ምን ልትሰዲ ሲሆን ጡሩን አይረሳትም እናንዬ እንዴት ነሽ ወዳጅ ወዳጅ አልሽው የበለጠብሽ አሳምረሻሉን ነቅቶ ከአንገትሽ ተንከራተትኩልሽ ወጣሁ ሰውነት አላስቀምጥ አለኝ አገኘኝ ማለት ያገሬ ልጅዬ ረግቼ ብገኝ ነቀነቁ ምነው ቢናድዬ ላይሆን እንዴት ይገባል ሰው ዋምነው መቻል ይሰፋል ኮርታ አገር ይሰፋል። ገዳሙን ገዳሙ ገዳሙን እኔ ወዳጅ ሳጣን አንቺን ሰው ቀረበሽ እጅሽ
ጠበቀው ወረት ኖር አሰኘሽ እናንዬ እንደነሽ እስቲ ወጣ ብለሽ ይህ አካባቢው መቼም አንዳየለው አይወቅም ያዞ ወጡም ያለ ወትሮው ውሃ ውሃን አለኝ ተዋንቷል ባገሩን ተዋንቷል መሰለኝ ያገሬ ልጅዬ ይወዘውዘኛል ያስምጠኛል ልሳን ውስጤን ገዘገዘውን ነገር እንደቤታ ዋምነውን መቻል ይከፋል ኮርታ ይከፋል።
የእንጉርጉሮ ሙዚቃ የሪትም ሁኔታ እየጨመረበት ሲመጣ አስደሳች የሆነ አቀራረብ መያዙ ግልጽ ነው። የግል ድርሰት በጣም እየተስፋፋ ሲመጣ የግጥም ስርዓት የተወሰነ አቅጣጫ እንዲከተል ሆኗል። የሚከተለው የመሰንቆ ሙዚቃ እንሆ እንዳልነበር ሲሆን በቻላቸው።
ነይ ነይ ያገሬ ልጅ፣ ነይ ነይ የወንዜ ልጅ፣ ነይ ነይ ያገሬ ልጅ፣ የወንዜ ልጅዬ፣ መለሎ ቁመና ሸምበቆ አንገትሽ፣ መለሎ ቁመና ሸምበቆ አንገትሽ፣ ከቶ ወዴት ገባ ያ ሰውነትሽ? ከቶ ወዴት ገባ ያ ሰውነትሽ? አንቺ ገራገር፣ አንቺ ሞኝ አድባር፣ አንቺ ገራገር፣ አንቺ ሞኝ አድባር፣ በቁመናሽ ፈቶት ያሰርሽውን አምባር፣ በቁመናሽ ፈቶት ያሰርሽውን አምባር፣ እምዬ ቀሚሽን በጠባቡ አሰፊው፣ እምዬ ቀሚሽን በጠባቡ አሰፊው፣ አይ ዛሬ በሙሉ አካል የለሽም በሰፊው፣ ዛሬ በሙሉ አካል የለሽም በሰፊው። እንግዲህ እናቴ ቁራጭ ልበሽልኝ፣ እንግዲህ እናቴ ቁራጭ ልበሽልኝ፣ ወጭም አላበዛ እንዲህ ካነሽልኝ፣ ወጭም አላበዛ እንዲህ ካነሽልኝ። ጠበቃሽ ማን ይሆን? ዋስሽስ ማን ይሆን? እማኝሽ ማን ይሆን? ጠበቃሽ ማን ይሆን? የነበረሽ ሁሉን እንዳልነበር ሲሆን፣ አይ የነበረሽ ሁሉ አይ እንዳልነበር ሲሆን።
የተከበራችሁ አድማጮቻችን፣ ለዛሬ ያዘጋጀነውን ከየሙዚቃ ጓዳ ፕሮግራማችንን በዚሁ እየቋጨን በሚቀጥለው 15 ቀን በተመሳሳይ ፕሮግራም እስከምንገናኝ ድረስ ደህና ቆዩን እያልን እንሰናበታለን።